መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ሰላም ለክሙ ኵልክሙ ፍቁራነ ግዕዝ። ዮምኬ ከማሁ ንዌጥን ትምህርተነ በዘወጠኖ ቀዲሙ። እንግዲህ ሁሌ እንደምናደርገው ግዕዝ ቋንቋ ትምህርት ተከታታዮች ዛሬም ያው ካቆምንበት እንቀጥላለን ማለት ነው። የዛሬ ትምህርታችን እንደተነጋገርነው ምዕራፍ 7ቱ ባህርያተ ዐሥራው ቀለማት፣ ዐሥራው ቀለማት ትምህርት 3ቱ ላይ ነው ያለነው። ስለዚህ ትምህርት 3ቱ ባህርያተ ዐሥራው ቀለማት ብለን እያየን ያለነው። እነሱን አንደኛ ሁለተኛ እያልን ዛሬ ትምህርት 3ቱ ላይ የምናየው ደግሞ ያው ባህርያቱን ነው ማለት ነው። ስለዚህ አንደኛ ብለን ዐሥራው ቀለማት፣ ባህርያተ ዐሥራው ቀለማት ብለን ጀምረናል። ባለፈው ትምህርት 3 ላይ ነው ያለነው። ስለዚህ ትምህርት 3 በቀተለ ቤት ወይም በቀተለ ቤቱ ነው። የቀተለ ቤት ሆኖ በሀ ወይም በአ ፊደል የተነሳ ግስ፣ ፊደል የተነሳ ግስ፣ የተነሳ ግስ አስራው ቀለሙ፣ አስራው ቀለሙ በትንቢት ጊዜ፣ በትንቢት ጊዜ ግዕዝ፣ በዘንድና በትእዛዝ፣ በትእዛዝ ጊዜ ደግሞ ሳድስ ይሆናል። ሳድስ ይሆናል። ይህንን ነው የምናየው። ሕግ ስለሆነ ባህርያቱ አስራው ስለሆነ እንግዲህ አስራው የተለያየ ባህሪ ያለው ከዚህ በፊት አይተናቸዋል ሁለቱም ባህርያቱን። ዛሬ ደግሞ ሶስተኛው ላይ ሆኖ ግን የትምህርቱ አንድ ያልኩት የትምህርቱ የዛሬው አንደኛ ሁለተኛ እያልን ስለምንሄድ ነው። የቀተለ ቤት ሆኖ ያው ቤቱ የቀተለ ቤት ባለፈው ግስ አርዕስት ላይ ስንማር የቀተለ ቤት ሆኖ በሀ ወይም በአ የተነሳ ግስ፣ በሀ ወይም በአ የተነሳ ግስ አስራው ቀለሙ በትንቢት ጊዜ ግዕዝ ይሆንና በዘንድና በትእዛዝ ጊዜ ግን ሳድስ ይሆናል ማለት ነው። ይሄ ነው ትልቁ ሕጋችን ማለት ነው። ምሳሌ፣ ስለዚህ ግሱን ማወቅ ያስፈልጋል። ምሳሌ ብለን ስናየው፣ ምሳሌ ብለን ስናየው ኃላፊ፣ ኃላፊ፣ ትንቢት፣ ዘንድና ትእዛዝ ብለን ነው የምናየው እንደባለፈው። ስለዚህ እነዚህን ሕጎች በደንብ አይተን ይሄ አስራው ብለን እናየዋለን። ምሳሌ ሀደረ የሚል ግስ፣ ሀደረ ማለት በግዕዝ አደረ ማለት ነው። ሀደረ የሚለው በሀ የተነሳ፣ ሀ ስል እንደ ግሱ ባህሪ ሐመሩ ሐ ሊሆን ይችላል፣ ብዙኃኑ ሀ ሊሆን ይችላል፣ ሀሌታው ሀ ሊሆን ይችላል። ይሄ እንደ አንድ ነው የሚታየው፣ የትርጉም ለውጥ ነው እንጂ መነሻነቱ ሀ ስንል በዚህ የተነሳ ማለታችን ነው። ስለዚህ ሀደረ የሚለው ግስ አጋጣሚ በብዙኃኑ ሀ ነው የሚጻፈው። ለዛ ነው ሀደረ ማለት አደረ የሚል ትርጉም ይኖረዋል። ይህንን ስናይ በትንቢቱ የሀድር ይላል። የሀድር። ስለዚህ ይሄ ባለቤቱ ውእቱ ነው። ባለፈው እንደነገርኳችሁ ውእቱ ሀደረ ብል ሀደረ የሃድር። እዚህ ጋር ስመጣ ይህድር ነው የሚለው። ይህድር ይህድር። ይህም ያው ተመሳሳይ ይህድር ይላል። ይህድር ስንል ህ ናት ይችኛዋ። ስለዚህ ይህ ይሆናል። አስራው የና ይህ ሆነ ማለት ነው። ስለዚህ ማየት ያለብን አስራው የምንላቸው ባለፈው ካየነው ተነስተን አስራው ትንቢት ላይ ትንቢቱ ላይ ግዕዝ ይሆናል ያልነው ይችኛዋ ፊደል ግዕዝ ሆነች ማለት ነው። ግዕዝ ቀለም፣ ግዕዝ ፊደል፣ ግዕዝ ማለት መጀመሪያ ማለት ነው። ዘንድና ትእዛዙ ደግሞ ዘንድና ትእዛዙ ያልነው ይችኛዋን ነው። ይችኛዋ እነዚህ ይቺ ሳድስ፣ ይህም ሳድስ ይሆናል ማለት ነው። ስለዚህ አስራው የአስራው ባህሪያት በቀተለ ቤት ሀደረ የሚለው ቤቱ ከስምንቱ ግስ አርዕስት ውስጥ የቀተለ ቤት ይባላል። በቀተለ ቤት ሆኖ ማንኛውም ግስ መነሻው በሃ ወይም በአ ከተነሳ ትንቢቱ አስራው ቀለሙ ትንቢቱ ግዕዝ ሆኖ ዘንድና ትእዛዙ ግን ሳድስ ይሆናል ማለት ነው። ሌሎችንም ይእቲ በሚለው በህድም በዛው ነው የሚዘልቀው። ይእቲ ከሆነ ያው እንደተለመደው ሀደረት ይላል። ሀደረት ሲል እዚህ ጋር ተሃድር ማለት ነው። ተሃድር፣ ትህድር፣ ትህድር። ስለዚህ አስራው የእንት ተ እና ት ሆነ ማለት ነው። ተ ማለት ይችኛዋ ናት። ይችኛዋ አስራው፣ ይችኛዋም አስራው ናቸው ማለት ነው። ስለዚህ ዘንድና ትእዛዝ ላይ ሳድስ ያደርግና ትንቢቱ ላይ ግን ግዕዝ ያደርጋታል አስራው ፊደል። አስራውን ባለፈው አስራው ቀለማት አራት ናቸው ስንል እንደ በባለፈው ከተማርነው ግዕዝ ሊሆን ይችላል፣ ሳድስ ሊሆን ይችላል፣ ራብ ሊሆን ይችላል ብለን አይተናል። አራት ናቸው። ሳድስ ሲሆን ባለፈው አይተናል። ዛሬ ደግሞ የተለያየ ወይም mixed ሲሆኑ ማለት ነው። ስለዚህ ትንቢቱ ላይ ግዕዙ ነው፣ ዘንድና ትእዛዙ ላይ ሳድስ ሲሆኑ ውእቶሙ ስል እዚህ ጋር ባለቤቱ ሀደሩ ነው የተለመደው። እንግዲህ እዚህ ጋር አስራው ፊደል የለውም። እዚህ ጋር ስመጣ የሀድሩ ነው የሚል የሀድሩ የሀድሩ ይህድሩ ይህድሩ ይላል ማለት ነው። ስለዚህ አስራው የና ይ ይሆናል ማለት ነው። ውእቶን ሳረግ እዚህ ጋር ባለቤቱ ተመሳሳይ ነው። የግሱ ባህሪ ብቻ ነው የሚለየው። ሀደራ ነው የሚለው። ሀደራ ሀደራ አደሩ ማለት ነው ሴቶቹ። የሃ ድራ የሃድራ ይህድራ ይህድራ። ስለዚህ አስራው የና ይ ይሆናል ማለት ነው። ስለዚህ ባለፈው ያየነው አንደኛው ሕግ ይሄኛው ነው ማለት ነው። ስለዚህ አስራው በትንቢት ጊዜ ግዕዝ ይሆናል ብለን እንሄዳለን። በአራቱ ቅርቦች ላይ አንተ ብዬ ስሄድ አንተ ስል እዚህ ጋር ልለው የምችለው ኃላፊው ሀደርከ ነው። ሀደርከ አንተ ሀደርከ አንተ ሀደርከ ውስተ ቤትከ አደርክ። እዚህ ጋር ስመጣ ተሃድር ነው የምለው። ተሃድር ከዛ ትህድር ህድር ይላል። ህድር። ስለዚህ እዚህ ጋር ደግሞ አራቱ ቅርብ ላይ የተማርነው ባለፈው ህግ አለ። አራቱ ቅርብ ከሆኑ ሊኖር የሚችለው አስራው ዘንድና ትንቢትና ዘንድ ላይ ብቻ ነው። በትእዛዝ ጊዜ አስራው ፊደሉ ይጠፋል ብለን አይተናል። ስለዚህ አሁን አስራው ቀለም ያለው ይሄኛውን ግዕዝ ነው፣ ግዕዝ። ይችኛዋ ደግሞ ሳድስ ሆነች ማለት ነው። እዚህ ጋር የለውም፣ አይኖረውም። ለምን?
በአራቱ ቅርቡ መራህያን ጊዜ ባለፈው ተነጋግረንበታል ማለት ነው። ስለዚህ አስራው ፊደል የምንለው እዚህ ጋር ተ ወይም ት ብለን እነዳለን ማለት ነው። ወደ አንቲ ስሄድ አንቲ ሀደርኪ ሀደርኪ ተሃድሪ ትህድሪ ህድሪ። ስለዚህ ተና ት ነው የሚሆነው ሁሌ እዚህ ላይ ያው የተለመደ ነው ማለት ነው። አንትሙ ሳረገው አንትሙ ማለት እናንተ፣ ሀደርክሙ ሀደርክሙ፣ ተሃድሩ ትህድሩ ህድሩ ይላል ማለት ነው። ስለዚህ ተና ት ይሆናል። ተ ያልኩት ይሄኛው ትንቢቱ ላይ ነው። ዘንዱ ላይ ደግሞ ሳድስ ይሆናል። በእነዚህ ትእዛዝ ላይ ግን ይሄ ትእዛዝ ነው። በትእዛዝ ጊዜ ግን የለውም ማለት ነው። በትእዛዝ ጊዜ አስራው የለውም። ሁል ጊዜ እንደምንላት አንትን ሀደርክን አደራችሁ፣ ሀደርክን እፎ ሀደርክን እንዴት አደራችሁ፣ እፎ ሀደርክሙ እንዴት አደራችሁ። ይሄ ተመሳሳይ ትርጉም ነው ያለው። ተሃድራ ትህድራ ህድራ ይላል ማለት ነው። ስለዚህ ተ ወይም ት ይሆናል አስራው ቀለሙ የአስራው ባህሪያቱ ወደዚህ ይቀየራል ማለት ነው። ይሄ አራቱ ቅርብ መራህያን ወይም ስለ ቅርብ የምናወራው መራህያን ማለት ነው። ስለዚህ ባለፈው እንደተነጋገርነው አራቱ ቅርብ መራህያን ላይ አንደኛ ማስታወስ ያለባችሁ ዘንድ አንቀጹ ላይ ዘንድ ወይም ዘንድ ላይ አስራው ፊደል እንደማይኖር በማንኛውም ግስ ነው። ይሄ በማንኛውም ግስ ባህሪ ይኑረው አይኑረውም በሁሉም ግስ ላይ በአስራው ቀለም በአራቱ ቅርብ ጊዜ ዘንድ ላይ ይጠፋል ብለን ተነጋግረናል። ትንቢትና ትእዛዝ ላይ ግን የተለያየ ባህሪ ያለው ባህሪያቱን ነው እያየን ያለው። መደበኛ ግሶች ሲሆኑ አመል የሌለበት ግስ ሲሆን ሳድስ ይሆናል። ተገብሮ ግስ ሲሆን ደግሞ ሁሉም ሳድስ ይሆናል ብለን አይተናል በባለፈው። ዛሬ ደግሞ በሃ ወይም በአ የተነሳ ግስ ሆኖ ቤቱ የቀተለ ከሆነ ትንቢቱ ላይ ግዕዝ ይሆናል፣ ዘንድና ትእዛዙ ላይ ግን ሳድስ ይሆናል እያለ ነው ያየነው ማለት ነው። ስለዚህ እነዚህ አራቱ ቅርብ መራህያን ይባላሉ። አራቱ ቅርብ መራህያን ይባላሉ። ቀጥለን የምናየው ደግሞ አነ የሚለውን ነው። አነና ንህነ ይቀሩናል ማለት ነው። 10 ነው ሁሌ። ስለዚህ አነ ከሆነ ሀደርኩ ይላል። አደርኩ፣ አነ ሀደርኩ ውስተ ቤትየ፣ አነ ሀደርኩ ውስተ ቤተ ክርስቲያን ብዬ ልገልጸው እችላለሁ። ስለዚህ ሀደርኩ፣ አሃድር፣ አሃድር፣ አሃድር አድራለሁ፣ እህድር አድር ዘንድ፣ እህድር ልደር ማለት ነው። ይሄ ልደር። ስለዚህ አስራው አና እ ይሆናል ማለት ነው። ንህነ ሳደርገው ንህነ ማለት እኛ የሚለውን የሚወክልልኝ ነው። እኛ የሚለውን የሚወክልልኝ ነው። ስለዚህ ንህነ ሲሆን ደግሞ እዚህ ጋር ሀደርነ ይላል። ሀደርነ፣ ንህነ ሀደርነ ውስተ ቤትነ፣ ነሃድር፣ ነሃድር፣ ንህድር፣ ንህድር ይላል ማለት ነው። ስለዚህ ነና ን ይሆናል አስራው። በዚህ ጊዜ ይሄኛው ሕግ በቀተለ ቤት ሆኖ በሃ ወይም በአ ከተነሳ ይህንን መስሎ ነው የሚሄደው ማለት ነው። ሁለተኛ ግስ ወስደን ብናይ፣ ሁለተኛ ሌላ ግስ ወስደን ብናይ፣ ግሱን ብናይ ለምሳሌ በአ፣ ይሄ በሃ ነው ያየ ነው።
በሃ ነው ያየነው። በአ ደግሞ ወስደን ብናይ የሚከተለውን ይመስላል ማለት ነው። ለምሳሌ አነመ የሚል ግስ አለ። አነመ ማለት ሰራ። ይሄ ብዙ ጊዜ የእጅ ጥበብ ስራ አነመ ሰራ የሚል ግስ ብዙ ነው ያለ። ገብረ ሰራ አለ፣ ሐነጸ ሰራ አለ። ስለዚህ የግዕዝ ቋንቋ በተለያየ አገላለጽ ሰራ የሚለውን በተለያየ ይገልጸዋል። ስለዚህ ሐነጸ ሲል ለህንፃ ግንባታ ነው። ሐነጸ ህንፃ ነው የሚባለው። ገብረ ሲል ደግሞ ይሄ ግብር ስራ ከስራ ጋር ያለውን ማንኛውንም ስራ ነው። አነመ ሲል ደግሞ ይሄ እጅ ስራ ወይም የሽመና ስራን የሚገልጽ ነው። ስለዚህ አነመ ሰራ ተብሎ ይገለጻል። አነመ ማለት ሰራ ነው ትርጉሙ። አሁን ይህንን ስንወስደው ቀጥታ ውእቱ ካለው ጋር ሀደረ ካለው ጋር ተመሳሳይ ነው የሚሆነው። የአንም ነው የሚሆነው። የአንም ስለዚህ ግዕዝ ይሆናል። ይእንም ይእንም ይላል ማለት ነው። ስለዚህ የና ይ ይሆናል። ተመልሰን ወደዚህ ነው የመጣ ነው። ውእቱ ነው ባለቤቱ ማለት ነው። አነመት ሳደርገው ተአንም ትእንም ትስራ ትእንም ተት ይሆናል። አስራው ቀለሙ ማለት ነው። አነሙ ሰሩ ነው። የአንሙ ይእንሙ ይእንሙ ይሆናል። አነማ አነማ ማለት አነማ አነማ ማለት ሰሩ ነው። የአንማ ይእንማ ይእንማ የይ ይሆናል ማለት ነው። ስለዚህ እነዚህን ምን እንላቸዋለን? አራቱ ሩቆች መራሕያን ያልናቸው እዚህ ጋር የሰራናቸው ይሄኛውን ይወስዳሉ ማለት ነው። ተመሳሳይ ነው የሚሆነው። ስለዚህ እናንተ ምንድን ነው የምታደርጉት? ግሱን ብቻ መነሻውን ማየት፣ ከዛ ቤቱ ከስምንቱ ግስ አርዕስት ውስጥ የማን ቤት እንደሆነ መረዳት ነው። አንተ ሲሆን አነምከ ይላል። ተአንም፣ ትእንም፣ እንም። እንም ማለት ስራ ማለት ነው። ስለዚህ ተናት እንም ማለት አስራውን ይኸው ይጎርዳል እንዳልኳችሁ ይችን ያስወግድና እንም ማለት ስራ ማለት ነው፣ ወይም ሸምን እንደማለት ነው። ስራ ስራ ስራ። አነምኪ ተአንሚ ትእንሚ እንሚ። ስለዚህ ተና እ ይሆናል ማለት ነው። አነምክሙ ሳደርገው አነምክሙ አነምክሙ አስራው ተአንሙ ትእንሙ እንሙ ይላል ማለት ነው። ስለዚህ ተና እ ነው አሁንም። ስለዚህ በአራቱ ቅርብ ጊዜ የሚሆኑትን እያያችሁ ነው። አነምክን አነምክን ተአንማ ትእንማ እንማ ይላል ማለት ነው። ስለዚህ ይሄ ተና እ ነው ማለት ነው። አሁን እነዚህ ደግሞ አራቱ ቅርብ መራሕያን ያልኳችሁ ናቸው። ወደዛኛው ስንሄድ ደግሞ አነ ነው። አነ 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 እኔ። አነ ከሆነ እዚህ ላይ አነ ነው። አነ ከሆነ አነምኩ ነው የምል። አነምኩ፣ አነምኩ ማለት ሰራሁ፣ ሸመንኩ ወይም የሽመና ስራን ሰራሁ ማለት ነው። አአንም እንም እንም ይላል ማለት ነው። ስለዚህ አስራው አና እ ሆነ ማለት ነው። ንህነ ሳደርገው አነምነ፣ አነምነ፣ አነምነ ማለት ያው ሰራን። ነአንም ንእንም ንእንም ይላል ማለት ነው። ስለዚህ ነና ን ይሆናል ማለት ነው። ስለዚህ በሁለቱ እዚህ ላይ ያየናቸው በሁለቱ በሃና በአ የተነሱ ግስ ሁለት ምሳሌዎችን አይተናል። ይሄ ምሳሌ አንድ ነው። ያኛው ምሳሌ ይሄኛው ምሳሌ አንድ ከሆነ ይሄኛው ምሳሌ ሁለት ነው ማለት ነው። ምሳሌ ሁለት ነው ማለት ነው። ስለዚህ በሁለቱ ምሳሌዎች አይተናል ማለት ነው። ስለዚህ ማየት ያለባችሁ አንደኛ ግሱ ማን ነው፣ ግሱ በሃ ነው በአ ነው የተነሳ የሚለውን ካየን በኋላ በሃ ወይም በአ ከተነሳ ደግሞ ከስምንቱ ግስ አርዕስት ውስጥ ቤቱ የቀተለ ነው ወይስ የቀደሰ ነው ወይስ የሌሎች ግሶች ነው የሚለውን ማየት ያስፈልጋል ማለት ነው። ስለዚህ በቀተለ ቤት ሲሆን ማንኛውንም ግስ በዚህ መልኩ ማየት ትችላላችሁ ማለት ነው። ለምሳሌ ሌላ ግስ ብሰጣችሁ እናንተ በግላችሁ ሀለመ የሚል ግስ አለ። ሀለመ ማለት አለመ። ስለዚህ በሃ ተነሳ፣ ይህንን ሕግ ተከትሎ ይወስዳል። ሀለመ የሚለውን ግስ እዚህ ጋር መስራት ትችላላችሁ ማለት ነው። ሀለመ። ሌላም አለ። አሰመ የሚል ብታገኙ በዚህ መልኩ እነዚህ የመሳሰሉ ግሶችን በዚህ መልኩ በአስሩ መራሕያን መስራት ይቻላል። ምንም ሳትደነጋገሩ ሌሎቹን ግሶች ሐጽረ ቢል ራሱ አጠረ፣ ሐጽረ አጠረ የሚል ግስ ብታገኙ በዚህ መልኩ መስራት ይቻላል ማለት ነው። ስለዚህ እናንተ በቤታችሁ መስራት የምትችሏቸውን ልስጣችሁ ማለት ነው። ስለዚህ ለምሳሌ ሀለመ የሚለውን መስራት ብትችሉ ሐጽረ ብል ሐጽረ ማለት አጠረ ነው። የሀለመ እልም አለመ ማለት ነው። አሁን ይህንን ብትወስዱት የሃልም ይልና ይህልም ይላል ማለት ነው። ወዘተ እንዲህ እያለ ይቀጥላል። ስለዚህ አስራው ቀለሙ አስራው ፊደሉ ይህንን ተከትሎ ይሄዳል። አሁን የተማርናቸውን ሐጽረ ብልም ማንኛውንም በሃ የተነሳ ለምሳሌ ሆረ በሌላ ሕግ ስለምንማረው ነው እንጂ ሆረ የሚለው ግስ ሀ ነው መነሻው፣ የሀ ዝርያ ነው። ሆረ የሚለውን ግስ አርቡት ብትባሉ የሐውር ይላል፣ ከዚያ ይሁር ይላል። ይህንን እንደገና እንማረዋለን። ከዛ ይሄ ደግሞ ይሁር ይደግማል። ስለዚህ አስራው ቀለሙን ስናይ ግን ትንቢቱ ላይ ይሄ ትንቢቱ ነው፣ ትንቢት ነው። ይሄ ዘንድ ነው፣ ይሄ ትእዛዝ ነው። ስለዚህ ትንቢቱ ላይ ግዕዝ ነው። ይሄ የግዕዝ ስለሆነ ዘንድ ላይና ትእዛዙ ላይ ምን ይሆናል ማለት ነው? ሁልጊዜ ሳድስ ቀለም ይሆናል ማለት ነው። እዛ ጋር እንዳየ ነው። ስለዚህ ማንኛውንም ግስ መዝገበ ቃላት ላይ ትልቁ ችግራችሁ ወይም ትልቁ ችግር ማወቅ የሚጠበቅብን መዝገበ ቃላት ላይ ግሶቹን በዚህ መልኩ ነው የተቀመጡትና ግስ የሚባሉት የግዕዝ መዝገበ ቃላት በዚህ መልክ ነው የተቀመጡት። በዚህ መልክ ነው የተቀመጡት። ይችኛዋን መያዝ ብቻ በቂ ነው። አነመ የሚለውን ግስ መያዝ ማለት ይህንን ሁሉ መስራት ማለት ነው በሕጉ መሰረት። ስለዚህ ይህንን ከመዝገበ ቃላት መፈለግ ከእናንተ ይጠበቃል። ሸምድዶ መያዝ ከእናንተ ይጠበቃል ማለት ነው። አነመ ሰራ የሚለውን ግስ ካወቃችሁት ወደዚህኛው ይሰራል ለማለት ይህንን ሕግ ተከትሎ መሄድ ነው። ሆረ ሄደ የሚለውን ትርጉም ሆረ ማለት ሄደ ማለት ነው። ሆረ ሄደ የሚለውን ትርጉም ከዚህ ይችኛዋን ከያዛችሁ ሄደች ለማለት ሆረት ባለፈው እንደሰራ ነው። ሆረት ብለን ትን በመጨመር እናገኘዋለን። ትሄዳለች ለማለት ደግሞ ተሐውር ትሂድና ትሄድ ዘንድ ብለን ለማውራት ደግሞ ትሁር ብለን እንሰራለን ማለት ነው። ስለዚህ ትልቁ የግዕዝ ቋንቋ መነሻ ግሱን ማወቅ ነው ከእናንተ የሚጠበቀው። ይሄንን እያወቃችሁ በእነዚህ ሕግ መሰረት ደግሞ ዘንድና ትእዛዙን ማርባትና መተንተን ይቻላል ማለት ነው። ይህንን ለማሳወቅ ነው። ስለዚህ ኃላፊው ጊዜ ባለፈው ተምረነዋል ስለ ግስ እርባታ። ኃላፊዎች አስራው ፊደል አያስፈልጋቸውም። ሁልጊዜ አስራው ከትንቢት እስከ ትእዛዝ ነው ብለናል። ትእዛዝ ላይ ደግሞ በአራቱ ቅርብ መራሕያን ጊዜ ይጠፋሉ ብለናል፣ ወይም አይገኙም ብለናል። ስለዚህ አስራው ግን ሁሉም ግሶች ተመሳሳይ ሕግ አይከተሉም ብለናል። ተመሳሳይ ሕግ አይከተሉም። ሳድስ የሚሆኑበት ጊዜ አለ። ግዕዝ የሚሆኑበት ጊዜ አለ። ግዕዝ ብቻ የሚሆኑበት ጊዜ አለ። ራብዕ የሚሆኑበት ብቻ ጊዜ አለ። ተደባልቀው ደግሞ ትንቢቱ ላይ ግዕዝ፣ ዘንድና ትእዛዙ ላይ ደግሞ ሳድስ የሚሆኑበት ዛሬ የተማርነው ሕግ አለ። ስለዚህ እነዚያን ሕጋቸውን ወይም ባህሪያቸውን ነው እያጠናን ያለ ነውና እናንተ እነዚህን ግሶቹን በሚቀጥለው እየሰራችሁ በራሳችሁ እንድትለማመዱ ለማለት ነው። አነ ፈጸምኩ ትምህርትየ። እሴብሐክሙ በእንተ ሰማዕክሙኒ በከመ እቤለክሙ ኵለሄ።